የመጽሐፍ ማዕት ከጀርባ ተደርድሯል። ምን ዋጋ አለው ታዲያ? መጽሐፍ ማንበብ አይደለም፣ ጭንቅላትንና ልብን ለእግዚአብሔር እንዲገዛ ማድረግ ነው። የተሰጠኝን ነገር ለማወቅ መሰበር ነው። ይሄ መልእክት ለመምህር ዘበነ ነው። ዘበነም ስትጠየቅ እንደው ለምትመልሰው መልስ አምላኬ ሆይ ሕዝብህን እንዳላስት ልትል ይገባህ ነበረ። እኔ የህዝብ ቲፎዞ እኮ አልፈልግም። እናንተ ናችሁ የህዝብ ቲፎዞ የምትፈልጉ። ምክንያቱም ገንዘብ እንዳይቀርባችሁ፣ አንተም $150 ወይ $130 የምትሸጠው መጽሐፍ እንዳይቀርብህ። እኔ ምንም የሚቀርብኝ ነገር የለም። እኔ በነፃ ነው የምሰጠው። ክብሩ ይስፋ መድኃኔዓለም በነፃ። ብዙ ደግሞ ወደ ስደት ዓለም የሄዳችሁ መምህራኖች አላችሁ። ወደ ሀገር መግባት አለባችሁ። እናንተን አይቶ ስደተኛ መግባት አለበት ወደ ሀገር። ቄሲስ ዘበነ፣ እኔ ቄሲስ ነው መልክ እቺ DR የምትለዋን ነገር እመቤታችን ዶክተር የምትባለውን ነገር አልተቀበለቻትም። የእግዚአብሔር ፍቃድም አይደለም። ታላቅ መምህር ነህ። እግዚአብሔር አንተንም በጥበቡ ሞልቶሃል። እግዚአብሔርን ግን ያስቀየመው ዶክተር የሚለው ቃል ሊቅ አይበቃም? ከዛም የበለጠውን ስም ተንበርክከህ ብትጠይቅ እኮ።